ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። የታገቱ የአማራ ዩኒቨርሲቲ ተማሪዎች እስኪለቀቁ ትግላቸውን እንደሚያጠናክሩ የዲሲና አካባቢ ነዋሪዎች ገለጹ። በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ሲማሩ የቆዩና ወደ ክልላቸው የተመለሱ እንዲሁም በወልዲያ ከተማ የታሰሩ የአማራ ተማሪዎች እንዲፈቱ ተጠየቀም። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የታገቱ የአማራ ዩኒቨርሲቲ ተማሪዎች እስኪለቀቁ ትግላቸውን አጠናክረው እንደሚቀጥሉ በዋሽንግተን ዲሲ የተቃውሞ ሰልፍ ያደረጉ ተሳታፊዎች ገለጹ።
በአማራነታቸው የታገቱ ወገኖቻችን ስቃይ የሁላችንም ስቃይ ነው፣ ስቃይ ነው። ፍትህ፣ ፍትህ ለደምቢዶሎ ዩኒቨርሲቲ ተማሪዎችና ወላጆቻቸው።
እነዚህ የድሃ ልጆች ዛሬ የት እንዳሉ አናቅም። መንግስትም የሚነግረን ነገር የለም። ማንም ምንም የሚያውቀው ነገር የለም። እና ያው እንደምታየኝ እኔም ስራዬን ትቼ ነው የመጣሁት። አሜሪካ ሀገር ስራ አጥቶ መምጣት በጣም ከባድ ነገር ነው፣ ካለብን ጫናና ሁኔታ አንጻር ማለት ነው። የስራውን ነገር ታውቁታላችሁ። እና ይሄ ሁሉ ሰው የምታየው ስራውን ፈቶ የእነዚህ ልጆች ነገር አንገብግቦን አቃጥሎን ነው የመጣ ነው። ሁላችንም እንቅልፍ ተኝተን ማደር የለብንም። እነዚህ ልጆች ወደ ቤተሰቦቻቸው እስከሚመለሱ ድረስ ማለት ነው። አልወለድኩም፣ ግን የልጅ pain ይገባኛል፣ የእናት pain ይገባኛል። እና ያለ የሌለ ኃይላችንን ማድረግ ካለብን አድርገን እነዚህ ልጆች ማስፈታት ነው።
እኒህ ተማሪዎች እንደ ማንም student ናቸው እና በ government issue የ normal life ሰው መጎዳት የለበትም እና የእነዚህ ልጆች life ኣቸው እየተጎዳ ነው። እኛ awareness ማድረግ አለብን፣ ዝም ማለት የለብንም። ለዛ ነው የመጣሁት።
እዚህ ያለው ህብረተሰብ ብቻ ሳይሆን እዛም ያለው ህብረተሰብ ድምፁን እያሰማ ነው። ያው እንግዲህ በትግል ነው ብዙ ለውጦች የሚመጡት። ህዝቡ ድምፁን ማሰማትና መታገል አለበት ብዬ አስባለሁ።
የታገቱ ተማሪዎች ከ50 ቀናት በላይ መፍትሄ ሳያገኙ መቆየታቸው በሀገሪቷ የመንግስት መኖርን ያጠራጥራል ብለዋል።
መንግስት አለ ብዬ ለማመን በጣም ይከብደኛል። ኢትዮጵያ መንግስት አላት። መንግስታችን እንደማየው ስለ ልብሱ የሚጨነቅ ሰው ስለ አለባበሱ ምናምን ነው። እኔ እንጃ። እኔ በበኩሌ ከልብ ያዝናለሁ። ከልብ በማየው ነገር ከልቤ ነው የማዝነው። እኔ እንጃ፣ እሱ ድሎቱን የፈለገ ሰው ይመስለኛል እንጂ እኔ ኢትዮጵያ ውስጥ መንግስት አለ ብዬ ለመቀበል በጣም አዝናለሁ።
የተለያዩ የመንግስት አካሎች ግማሹ ተጨባጭነት የሌለው ውሸት ማስረጃ ይሰጣል፣ ግማሹ እንደውም ይሄንን ለፖለቲካ ፍጆታ ለማዋል የፈለጉ ሰዎች በፈጠራ መልክ እንዳደረጉት አድርገው የሚያወሩት ብለው የተናገሩ ባለስልጣኖችንም ሰምተናል። ግን ያው እንግዲህ እናንተ እንደምታውቁት ሌላው ቢቀር የአማራ ብሔረሰቦችን የአማራ ሕዝብን ለመከላከል ማንኛውም ሰው ምንም ነገር ሲያደርግ አላየንም።
በሚያሳዝን ሁኔታ ነው መንግስት ያለው። ምክንያቱም ምን እንደሚናገር በማይታወቅበት መንገድ ነው እያስተናገደ ያለው ብዙ ነገሮችን። Especially ተማሪዎቹ የሚጮውላቸው አልነበረም ለረዥም ጊዜ። ለዚህ ደግሞ ትልቁ ተጠያቂ ብዬ የማስበው እኔ አዴፓ የሚባለው የክልሉን የወክለው ህዝቦችን የወክለው ፓርቲ መድከሙ ይመስለኛል። በጣም ከሚገባውና ከሚጠበቀው በላይ ደክመዋል አዴፓ። እንዲሁም እኔ feel ማድረገው አዴፓ በጣም ተንቆ ህዝቡንም ያስናቀ ያህል እየተሰማኝ ነው በአሁኑ ሰዓት።
ለእህቶቻችን ለእናቶቻችን ጠንካራ ናችሁ። ይሄ ምንም አይደለም፣ እናልፈዋለን። ዝም ማለትም የለብንም፣ መበርታት አለብን። We have to be one, unify መሆን አለብን። መንግስት መጠየቅ አለብን ለምን ዝም እንደሚሉ እንደዚህ አይነት ነገር ሲሆን።
ታጋቾቹ የአማራ ተማሪዎች ናቸው ያሉት ሰልፈኞቹ በኢትዮጵያ አማራነት እንደ ወንጀል መታየት ተጀምሯል ነው ያሉት።
ራሳችንን በእነዚህ ልጆች እናቶች ቦታ አድርገን በምናይበት ጊዜ የሚሰማውን ስሜት የሚታወቀው እንደዛ ሲታይ ነው። በተጨማሪ ደግሞ በአማራነት ሲታሰብ በጣም ያማል። እንግዲህ የአማራ አሁን በአሁን ሰዓት አማራነት ወንጀልም ኃጢአትም ነው በኢትዮጵያ ውስጥ።
ተማሪዎች ተማሪዎች በነጻነት በሀገራቸው ካልተማሩ ገበሬው፣ ዜጋው በነፃነት ተንቀሳቅሶ ባልተዘዋወረ ሀገር እየመራው ነው አትበለን።
በሀገር ቤትና በውጭ በተካሄዱ የተቃውሞ ሰልፎች ላይ ሰልፈኞቹ እገታውንና የፌዴራል መንግስቱ ዝምታ እንዲሁም ግዴለሽነትን በጽኑ አውግዘዋል። የአማራ ክልል መንግስት አመራሮችም በማውገዝ ስልጣናቸውን እንዲለቁ ሲጠይቁም እገታው በአማራ ማንነት ላይ የተቃጣ ጥቃት በመሆኑ ሊቆም ይገባል ብለዋል። ነጻነታችንን ከማንም አንጠብቅም፣ በደማችን ባቆምናት ሀገር ባይተዋር አንሆንም። ትክክለኛ የአማራ መሪዎች የሚመጡት መቼ ነው? የታገቱት በአማራነታቸው ነው። እስከ ነጻነት እንታገላለን። የአርሶ አደር ልጅ በማገት አማራነት አይሸነፍም። ብአዴን የመኖሩ እና ያለመኖሩ ልዩነት ምንድን ነው? አዴፓ ከህወሓት ሎሌነት ወደ ኦህዴድ ሎሌነት ተሸጋግሯል። አዴፓ አማራን አይወክልም። አዴፓ ሆይ ትከሻችን ጎብጧልና ውረድ የሚሉ መፈክሮች ከተሰሙት መካከል ተጠቃሾች ናቸው። በዋሽንግተን ዲሲ ሰልፈኞቹ ደብዳቤያቸውን ለአምባሳደር ፍጹም አረጋ አስረክበዋል። እሳቸውም ለመንግስት እንደሚያቀርቡ ገልጸዋል። በወልዲያ ከተማ በፌዴራል ፖሊስ ተይዘው ታስረው የሚገኙ በኦሮሚያ ክልል ዩኒቨርሲቲዎች ውስጥ ሲማሩ ቆይተው በማንነታቸው ምክንያት በተፈጸመባቸው ጥቃት ወደ ክልላቸው የተመለሱ ተማሪዎች በአስቸኳይ ሊፈቱ ይገባል ሲል የራያ ቆቦ ወጣት ማህበር ሰብሳቢ ወጣት አበበ ፈንታሁን ገለጸ። ወጣቶቹ የተያዙት ከኦሮሚያ ዩኒቨርሲቲዎች ያቋረጡትን ትምህርታቸውን መቀጠል ይችሉ እንደሆነ ለመጠየቅ ወደ ወልዲያ ዩኒቨርሲቲ በሄዱበት ወቅት ነው።
እና እዚህ ደግሞ አሁን ከአማራ ክልል ተማሪዎችም specific አሁን በልዩ ቦታ እዚህ ሰሜን ወሎ ላይ ወደ ወልዲያ አስተዳደር፣ ሰሜን ወሎ አስተዳደር ሂደው ነበር። እዛ አካባቢም ወልዲያ ዩኒቨርሲቲ ላይ ሂደው የዩኒቨርሲቲውን ፕሬዝዳንት በጉዳዩ ለማናገርና ከተቻለም ኦሮሚያ ላይ አቋርጠውት የመጡን ትምህርታቸውን ወልዲያ ዩኒቨርሲቲ ተቀብሏቸው ትምህርታቸውን መከታተል ይፈልጉ ነበር። ያ ነገር ግን ተቀይሮ አካባቢውን ዩኒቨርሲቲውን በሚጠብቁ ፌዴራል ፖሊሶች ያው እንደተለመደው አማራን የማሳደድ፣ ያለ ስራው ስም መስጠት ስለሆነ የተያዘው ፌዴራል ፖሊስ የመጣችሁት ብጥብጥ ልታስነሱ ነው በሚል ተማሪዎችን አስሯቸው ይገኛል ወልዲያ ላይ።
በኦሮሚያ ክልል የአማራ ተማሪዎች ላይ ጥቃት እየፈጸሙና የመማር ማስተማር ሂደቱን የሚያቋርጡ ወንጀለኞች ዝም በሚባሉበት ሀገር በእኛ ክልል ከጥቃቱ ሸሽተው የመጡ የእኛን ንጹሐን ተማሪዎች በክልሉ አመራሮችና በራሳችን የጸጥታ መዋቅር መታሰራቸው እጅግ የሚያሳዝን ነው ያለ ሲሆን ተማሪዎቹን ለእስር የሚያበቃ ምንም ነገር የለም። ስለሆነም የክልሉ መንግስት ጫና ፈጥሮ ሊያስፈታቸው ይገባል ብሏል።
በፍጥነት የሰሜን ወሎ ዞን እነዚህን ተማሪዎች ንጽህናቸውን ያውቃል። የቆቦ ከተማም የራያ ቆቦም ሁለቱም ወረዳም የሃይማኖት አባቶች፣ የዘወልድ ሽማግሌዎች፣ የሰላም ኮሚቴው በጋራ በመሆን እነዚህን ተማሪዎቻችንን ማስፈታት አለብን ብዬ አምናለሁ። ከዛ በፊት ግን ራሳቸው ንጽህናቸውን አውቀው መልቀቅ አለባቸው ብዬ አምናለሁ። እነዚህ ተማሪዎች ምንም የፈጠሩት ነገር የለም። ኦሮሚያ ላይ እና የተለያዩ የሀገሪቱ አካባቢ ግን ተማሪዎችን ከትምህርት ገበታቸው የሚያፈናቅሉና ዩኒቨርሲቲዎችን የትምህርት ገበታ እንዲቋረጥ የሚያደርጉ የኦሮሚያ ተወላጅ ተማሪዎች ምንም ባልተደረጉበት ሰዓት እኛ ክልል ላይ ግን የራሳችን አመራሮችና የራሳችን የጸጥታ መዋቅር የራሳችን ልጆች የሚያስርበት ሁኔታ ተገቢነት የለውም። ከኛ አመራሮች የወጣ ፌዴራል ፖሊስ ይመስለኛል የያዛቸው። የኛ አመራሮች ግን ከፌዴራል ፖሊስ የሚሆን ፌዴራል መንግስት ላይ የሚፈጠረውን ጫና ፈጥሮ ተማሪዎቻችን መለቀቅ አለባቸው።
ተማሪዎቹ እንዲፈቱ በሰላማዊ መንገድ የምንጠይቀው አንድ ጊዜ ብቻ ነው የሚለው ወጣት አበበ ፈንታውን የክልሉ መንግስት ጥያቄያችንን በአግባቡ የማይመልስና እየፈጸመ ያለውን አፈናና የመብት ጥሰት ካላቆመ አንታገስም ሲል አስጠንቅቀዋል።
በዚህ አጋጣሚ የሚመለከተውን ክፍል ካሳወቅን በኋላ ከህግ አግባብ እንዲፈቱ እንጠይቃለን። ካልሆነ ግን ከዚህ በኋላ እኔ እንደ ወጣት ማህበር የምናገረው ማንኛውም የሚደርስብንን ጥቃት በሰላማዊ መንገድ አንድ ጊዜ ከሞከርን በኋላ አንታገስም። በተለያየ ቦታ የሀገሪቱ አካባቢ ተማሪዎች ብቻ ሳይሆኑ ባህር ዳርም የአማራን ህዝብ ከጥቃት የሚከላከሉ ብዙ የጦር መኮንኖች ታስረዋልና እነሱም ሁሉ እንዲፈቱ እንፈልጋለን። በቃ የአማራ ክልል መንግስት እየተደረጉ ያሉ ነገሮችን ካለፉት 27 ዓመት በመማር ከትህነግ ወጥተን ወደ ኦነግ የገባንበትን አሰራር ሳይረፍድ ጊዜው አለ፣ አሁንም በፍጥነት ማስቆም አለበት ብለን እናምናለን እንደ ወጣት ማህበር።
አስራት ጉዳዩን በተመለከተ የአካባቢውን አመራሮች ለማናገር ያደረገው ሙከራ አልተሳካም። አስተያየታቸውን ስናገኝ የምናቀርብ መሆኑን ከወዲሁ መግለጽ እንወዳለን። በአማራዎች ላይ ጥቃት በተፈጸመ ቁጥር መንግስት ጥቃት ፈጻሚዎችን ያልታወቁ አካላት ብሎ የሚገልጽበትና ሲልም በዝምታ የሚያልፍበት ሁኔታ የሚያሳየው ሆን ተብሎ ጉዳዩ እየተገፋ መሆኑን ወይም በመንግስት ውስጥ ያሉ አካላት በጉዳዩ ተባባሪ መሆናቸውን ነው ሲል የአማራ ባለሙያዎች ማህበር አምባ አስታወቀም። ማህበሩ ባወጣው መግለጫ የታገቱ የአማራ ተማሪዎች ለማስለቀቅ የፌዴራሉ እንዲሁም የክልሉ መንግስት መስራት አለባቸው ብሏል። ማህበሩ አያይዞም መንግስት ወደ እንደነዚህ ጥቃት እየተፈጸመባቸው ወደሚገኙ አካባቢዎች የአማራ ተማሪዎችን መላክ ማቆም አለበት ብሏል። የኦሮሚያ ቤተ ክህነት ጽሕፈት ቤትን አቋቁማለሁ የሚል ቡድንን በማደራጀትና በመምራት ላይ የሚገኙት ቀሲስ በላይ መኮንን ጽላት ይዘው አሜሪካ ገቡም። አደባባይ ሚዲያ ባወጣው መረጃ ጥር 19 2012 አሜሪካ የገቡት ቀሲስ በላይ በዲፕሎማቲክ ፓስፖርት መሆኑ ታውቋል። ዳላስ ኢንተርናሽናል አየር ማረፊያ ሲደርሱ በቅርቡ ከጃዋር ጋር በመታየቴ ተባረርኩ ያሉት ቀሲስ ሳሙኤል ብርሃኑ ተቀብለዋቸዋል። ቀሲስ በላይ መኮንን የዲፕሎማቲክ ፓስፖርት ተጠቅመው ጽላት ይዘው የመጡ ሲሆን በራሳቸው ፈቃድ ከስርዓተ ቤተ ክርስቲያን ውጪ የኦሮሚያ ቤተ ክህነት የሚሉትን ለመጀመር የታለመ ጉዞ ነው ተብሏል። ጽላቱ በየትኛው አባት ፈቃድና ቡራኬ ይዘው እንደመጡ ግን የታወቀ ነገር የለም። ቀሲስ በላይ በዲፕሎማቲክ ፓስፖርት እንዲንቀሳቀሱ ያመቻቸላቸው ማን ነው? በየትኛው ድርጅት ጥያቄ ነው ፓስፖርቱን ሊያገኙት የቻሉት? በቤተ ክህነት ወይም በኦሮሚያ መንግስት በተጻፈ ደብዳቤ ወይስ ራሱ የውጭ ጉዳይ ሚኒስቴር ያለምንም ጥያቄ በቀጥታ ሰጥቷቸው ይሄን የሚሉ ጥያቄዎች ምላሽ አላገኙም። የዲፕሎማቲክ ፓስፖርት ያለ ውጭ ጉዳይ ሚኒስቴር መስሪያ ቤት ፈቃድ እንደማይሰጥ ይታወቃል። ቀሲስ በላይ የፓርላማ አባል የነበሩ ሲሆን የኦሮሚያ ሰብአዊ መብት ኮሚሽን ውስጥም ይሰሩ የነበሩና በአክራሪ የኦሮሞ ብሔርተኝነት ውስጥ በመሪነት ደረጃ ካሉ ሰዎች ጋር ባላቸው ግንኙነት የቤተ ክህነት የጀዋር ጉዳይ አስፈጻሚ በመባልም ይታወቃሉ። ቀሲስ በላይ እያከናወኑት ያለው ተግባር የቤተ ክህነትን ድክመት ያሳየ ነው ሲሉም ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ገልጸዋል።
የቤተ ክህነቱ መዳከም እኮ ነው ቤተ ክርስቲያኒቱን አሁን ለዚህ የዳረጋት፣ ለውድቀት የዳረጋት የቤተ ክህነቱ መዳከም ነው። ቀሲስ በላይ ባለፈው ይምጡ ይቅርታ ይጠይቁ ተብለው ተጠርተው ይቅር አላጠፋውም ትክክለኛ ነኝ ብለው እምቢ ብለው ሲኖዶሱን ንቀው አቃለው እምቢ ብለው ሂደው ያሉ ሰው ናቸው። የሰውዬ ክህነታቸውን መያዝ ሲገባ እንደገና ጳጳሳቱ ተደራጅተው ምንድነው ያደረጉት? ወደ ስልጣን ይምጡ፣ ሐዋርያዊ ተልእኮ ስብከተ ወንጌል መምሪያ፣ ያው እንግዲህ የቤተ ክርስቲያኒቱ ዋናው ምንጯና ህዝቦቿን መንጋውን አጠቃላይ የምትጠብቅበት ስብከተ ወንጌል መምሪያ ነው። በዓለም ላይ ያለውን ኢትዮጵያውያንን የተበተነውን ሁሉ በስብከተ ወንጌል ነው የምትጠብቀው። የዛ ኃላፊ አድርጎ ለመሾም ደብዳቤ ወጥቶላቸው አልቀበልም ማለቱ ይሄ የቤተ ክህነቱን መውረድ ወይም የአባቶችን መውረድ እና መዝቀጥ ነው የምታየው።
ስለ ጽላቱ የዋሽንግተንና አካባቢ ቤተ ክህነት ጽሕፈት ቤትን እንዲሁም ከዲፕሎማቲክ ፓስፖርት ጋር በተያያዘ የውጭ ጉዳይ ሚኒስቴር መስሪያ ቤትን መረጃ የሚሰጡን ከሆነ የምናቀርብ ይሆናል። በኦሮሚያ ክልል ውስጥ የታገቱ ተማሪዎችን በሚመለከት በውጭ የሚኖሩ አማራዎችና ሌሎች የህብረተሰብ ክፍሎች ድርጊቱን እያወገዙ ይገኛሉ። መንግስት የታገቱ የዩኒቨርሲቲ ተማሪዎችን በሚመለከት ያሳየው ቸልተኝነት ከመንግስት የማይጠበቅና ማንኛውም ዜጋ ሊያወግዘው ይገባል ሲሉም ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ተናገሩ።
በሀገር ላይ በኢትዮጵያ ላይ በአረብ ሀገር የሚሰደዱ ሰዎች ናቸው። በሊቢያ ታግተው በየመን ታግተዋል የሚባለው እንጂ ገንዘብ አምጡ እየተባሉ በሀገራቸው ላይ የዛ አይነት መከራ ይመጣል ብሎ ማንም ያሰበም የለም እና በጣም ውስጤ ሁሉ ተረብሿል። እኔም ብቻ ሳልሆን ሰውንም የምታየው ነው። እርግጥ ሁላችንም ዝም አላልንም። ነገ በኔ ስለሆነ ነገ ይሄ ዛሬ በአማራ ልጆች ብቻ ሳይሆን በኢትዮጵያውያን ላይ ነገ የሚደርስ ነውና ሁሉም ኢትዮጵያዊ ይህንን እኩይ ተግባርና እንደዚህ አይነት የጽንፈኝነትና የአክራሪነት ዘርን ተኮር አድርጎ ጥቃትን የሚፈጽም የጽንፈኛን ቡድን ሁሉም ኢትዮጵያዊ መከላከል ይጠበቅበታል ነው የምለው። ነገ የሁሉንም ቤት ያንኳኳዋል። ይሄ መከራ ላለፉት 2 ዓመታት ያህል የኢትዮጵያውያንን ቤት ያላንኳኳ መከራ የለም። በአራቱም ማዕዘን ያለው ኢትዮጵያዊ መከራው ደርሶታል፣ መፈናቀሉ ደርሶታል፣ ስደቱ ደርሶታል፣ ጎዳና ላይ መውደቁ አገር አልባ መሆኑ ደርሶታልና ሁሉም ኢትዮጵያዊ ይሄንን ተረባርቦ ማውገዝና ለወደፊትም ቢሆን ዋስትና የለም። አሁን በየዩኒቨርሲቲዎቹ ላይ ዋስትና የለም። አንደኛ መንግስትን የምትተማመንበት አይደለም። አሁን ያለው መንግስት እየሰማ ጆሮ ዳባ ልበስ ብሎ እንደውም ሳዝን ነበር። ጠቅላይ ሚኒስቴሩ የራሳቸውን ሽርሽርና የራሳቸውን ያችን የተሸለሙባትን የኖቤሏን የሰላሟን እየሸጡ ነው ያሉት። ያችን እየሸጡ ግን ኢትዮጵያውያን እየተሰደዱ፣ እየተፈናቀሉ፣ እየሞቱ፣ እያለቁ ነው ያሉት። ስለዚህ መንግስት ያድነኛል፣ መንግስት አለ ብሎ ሳይሆን ህዝቡ በአራቱም አቅጣጫ ያለው ኢትዮጵያዊ ራሱን ማዳን አለበት። በውጭ ዓለም ያለውም ኢትዮጵያዊ በሀገር ውስጥ ያለው ወገኑን ማዳንና ለወገኑ መጮህ ለዓለም ማህበረሰብ ኢትዮጵያ መንግስት አልባ አገር በዚህ በ21ኛው ክፍለ ዘመን ታላቋ ኢትዮጵያ መንግስት አልባ ዜጎቿ በጠራራ ፀሐይ የሚታገቱባት፣ የሚሞቱባት፣ የሚሰደዱባት፣ የሚፈናቀሉባት ሀገር መሆኗን ለዓለሙ ማህበረሰብ በዓለም ላይ ያለው ኢትዮጵያዊ ማሳወቅ አለበት ነው የምለው እኔ።
በተመሳሳይ ፕሮፌሰር ጌታቸው ኃይሌም በተማሪዎች ላይ የተፈጸመውን ድርጊት በእጅጉ አውግዘዋል። ችግሩን በዘላቂነት ለመፍታትም የጎሳ ፖለቲካን ማስወገድ የተሻለ አማራጭ ነው ይላሉ።
የኔ ልጅ ልትሆን ትችላለች፣ እዚያ ያለችው የእህቴ ልትሆን ትችላለች፣ የልጄ ልጅ ልትሆን ትችላለች። ኢትዮጵያዊት ነች፣ የሰው ልጅ ነች። ማንም ሰው ማንም ሕፃን ሰውን በእንደዚህ ያለ ሁኔታ ይዞ የሚፈልገውን መጠየቅ የለበትም ነው የምንለው። መንግስት በየትኛውም ቦታ ቢሆን ከህዝብ ጋር ተባብሮ ሰላም የሚፈልግ ህዝብ ከሆነ ህዝቡ ከህዝቡ ጋር ተባብሮ ሰላምን ማምጣት ነው። አሁን እኮ የተደረገው ያው የተለመደው የጎሳ ክፍፍል፣ እናንተ እኛ ዘንድ አትመጡም፣ እኛ እናንተ ዘንድ አንሄድም፣ የተለያየንን የሚል ነው። ያንን መንቀል አለብን ከኢትዮጵያ ውስጥ ይህንን የጎሳ ፖለቲካ ነቅለን መጣል አለብን ከሀገራችን ላይ። እና ይሄን መጀመሪያ ማድረግ ያለበት ለውጥም ያስፈልጋል ከተባለ አስፈላጊው ለውጥ ይህንን የጎሳ ፖለቲካ ማስወገድ ነው። እኛ ዘንድ ብቻ አይደለም ጎሳዎች አሉ። ጃፓን አለ፣ ቻይና አለ፣ ብዙ ሀገር ብዙ አፍሪካ ሀገሮች ውስጥ ሁሉ የጎሳ ጎሳዎች አሉ። እነሱ እንደኛ አይነት መተዳደሪያ ያለ ፖለቲካ የላቸው። እና እኛ ለምን እንደዚህ እንደሆነ አልገባኝም። እና መንግስት በዚህ ላይ ጠንክሮ ያንን የሚያስቀርበትን መንገድ መስራት አለበት። አንድ ህዝብ ነን እንጂ የተለያዩ ህዝቦች አይደለንም። የተለያዩ ጎሳዎች እንሁን እንጂ አንድ ሁላችንም እኩል ኢትዮጵያውያን ነን። በዚያ መሰረት መንግስት ፖለቲካው
መንግስት የደንቢዶሎ ዩኒቨርሲቲ የአማራ ተማሪዎች ከታገቱበት የማስለቀቅ አቅም ከሌለው ለዓለም አቀፉ ማህበረሰብ ማሳወቅ አለበት ሲሉ አክቲቪስትና የሰብአዊ መብት ተሟጋች አቶ መኮንን ዶያሞ ገለጹ።
ልጆቻችን በ24 ሰዓት ነው የሚለው። ለምን እኛ ይሄ ዓለም አቀፍ ወንጀል ስለሆነ የኢትዮጵያ መንግስት በ24 ሰዓት ውስጥ ልጆቹን መመለስ ይችላል። ወደ ቤታቸው በሰላም ማስመጣት ይችላል። በ24 ሰዓት ውስጥ ልጆቻችን ማስመጣት የማይችል ከሆነ፣ አቅም ከሌለው የኢትዮጵያ መንግስት አቅም የለኝም ብሎ ለ United Nation በ24 ሰዓት ማሳወቅ አለበት።
አቶ መኮንን እንዳሉት በአማራና በኢትዮጵያዊነት ላይ እየተደረጉ ያሉ ጥቃቶችን ለዓለም አቀፍ ማህበረሰብ ለማሳወቅ ኮሚቴ ተቋቁሟል።
ይሄ ከባድ ወንጀል ስለሆነ አስቸኳይ international community እንዲደርስልን እኛም document አዘጋጅተናል እና ህዝቡ ከተባበረ እኔም በአስቸኳይ ጀኔቫ መሄድ እፈልጋለሁ። የህብረት አቋቁመናል። ህብረት አለን። ኢትዮጵያ መድን ህብረት የሚል መላው የኢትዮጵያ ህዝብ፣ አንደኛ የአማራን ህዝብ በአስቸኳይ መላው የኢትዮጵያ ህዝብ ከአማራ ህዝብ ጋር ቆሞ ይሄንን መታደግ አለበት። ሁለተኛ ህብረት ያቋቋምነው የኢትዮጵያ ኦርቶዶክስ ቤተክርስቲያን መላው የኢትዮጵያ ህዝብ መታደግ አለበት።
አማርኛ ፊደላችንም ለማጥፋት የተዘጋጁትን ማስቆም አለብን። ታሪካዊ የድል ባንዲራችን ላይም እየዘመቱ ያሉትን ማስቆም አለብን።
በሌላ ዜና ቪዥን ኢትዮጵያ የኢትዮጵያ መንግስት የታገቱ ተማሪዎች ያሉበትን ሁኔታና እየተፈጸመባቸው ያለውን ኢሰብአዊ ድርጊት በተመለከተ መረጃ ለሕዝብ እንዲሰጥ፣ ልጆቹንም ለማስለቀቅም ማንኛውንም አስፈላጊ እርምጃ እንዲወስድ ሲል ጥሪ አቀረበም። ድርጅቱ ለአስራት በላከው መግለጫ እንደጠቀሰው እገታው ብሔርን መሰረት ያደረገ ነው ያለ ሲሆን መንግስት ልጆቹን ለማስለቀቅ እንቅስቃሴ ስለማድረጉ የሚታመን ማስረጃ የለም ብሏል። በተመሳሳይ የኢትዮጵያ የሰብአዊ መብቶች ማህበር፣ የኢትዮጵያ መብት ድርጅቶች ጥምረት፣ የኢትዮጵያ ሴቶች የህግ ባለሙያዎች ማህበር፣ የኢትዮጵያ ሰብአዊ መብት ጉባኤና በኢትዮጵያ የሰብአዊ መብቶች ተቆርቋሪና ተነሳሽነት ድርጅት እገታውን በማውገዝ በጋራ መግለጫ ያወጡ ሲሆን የልጆቹ ደህንነት እጅግ እንደሚያሳስባቸው ገልጸዋል። በሚያሳዝን ሁኔታ መንግስት የልጆቹ መታገት እውነተኛነት ለማመን ከአንድ ወር በላይ ወስዶበታል ያሉት ማህበራቱ መንግስት የልጆቹን ሁኔታ በተመለከተ መረጃ እንዲሰጥና ወንጀለኞችን ለህግ እንዲያቀርብ ጠይቀዋል። በባህር ዳርና ጎንደር ለማሰራት ላቀዳቸው ትምህርት ቤቶች የሚውል የገንዘብ ማሰባሰቢያ የራት ምሽት በ January 26 በሲያትል ከተማ በተሳካ ሁኔታ እንዳካሄደ ወንፈል ተራድኦ ገለጸም። ድርጅቱ ለአስራት በላከው ደብዳቤ እንደገለጸው የሲያትል chapter ባካሄደው ዝግጅት ከ50 ሺህ የአሜሪካን ዶላር በላይ አሰባስቧል። በቀጣይም በሳን ሆዜ፣ የኦክላንድና ሌሎችም የወንፈል chapter ኦች ለሚያደርጓቸው ተከታታይ የገቢ ማሰባሰቢያ ዝግጅቶች ከፍተኛ የመነሳሳት መንፈስ መፍጠሩን ድርጅቱ ገልጿል። በታጠቁ ኃይሎች ታፍነው የታገቱ የደንቢዶሎ የአማራ ተማሪዎችን አፈና የሚያወግዝና ከእገታ እንዲለቀቁ የሚጠይቅ ሰልፍ በሎስ አንጀለስ ሊካሄድ ነው። ሰልፉ የሚካሄደው በፈረንጆቹ January 30 ከጠዋቱ 10 ሰዓት በኢትዮጵያ ቆንስላ ጀነራል ፊት ለፊት ነው። ሰልፉን ያዘጋጁት የሳንዲያጎ፣ ሎስ አንጀለስ እና ቬጋስ የአማራ ማህበራት ናቸው። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።